Okay፣ ጥሩ። በ Bible አብ የሚለው ቃል ምን ማለት ነው ብለን ስንል ወይም ደግሞ የተቀጸለበት ቅጽል ምንድን ነው ብለን ስንጠይቃቸው ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ማንንም በምድር ላይ አባት ብላችሁ አትጥሩ፣ አባታችሁ አንዱ የሰማዩ ነውና አለ። እና ወላጅ አባታችንን አባት ብለን አንጠራውም ወይ ስንላቸው አይ አባት ማለት originator ማለት ነው፣ አስገኚ ማለት ነው ይላሉ። ኢዮብ ምዕራፍ 38 ቁጥር 28 ላይም እንደዛ ነው። በውኑ ለዝናብ አባት አለውን ይላል። ስለዚህ አባት ማለት አስገኚ ማለት ነው ብሎ ይተረጉሙታል። ኢሳይያስ ምዕራፍ 64 ቁጥር 8 ላይም እንደዛው፣ ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይም እንደዛው አንድ አባት አለን ሲል አንድ አስገኚ አለ ማለት ነው ብሎ ነው የሚተረጉሙት። እንደዛ ከሆነ አላህ አስገኚ ነው፣ አልባሪ ነው። ሱረቱ አሽር ምዕራፍ 59 ቁጥር 23 እና 24 ላይ እንደዛ ነው የሚናገረው። ምንድን ነው የሚለው? አስገኚው ይለዋል። አላህ አስገኚ ነው። አዎ፣ ግን አባት ብለን አንጠራውም። የተቀጸለበትን ቅጽል ምንድን ነው የሚያመለክተው ብለን መጠየቅ አለብን። ለምሳሌ ዕብራውያን ምዕራፍ 12 ቁጥር 28 እና 29 ላይ እንደዛ ነው የሚናገረው። እግዚአብሔር እሳት ነው ይላል። ግን እሳት ማለት ፕላዝማ ነው፣ ፕላዝማ ወይም ደግሞ ጋዝ ነው ወይም ደግሞ ይሄ flame የሚባለውና coal ነው ማለት ነው እንዴ ብለን ስጠይቃቸው አይ ላችሁ ተመልሳችሁ ተቆጣን፣ ኃይለኛ ነው፣ ክርስቲያኖችን ነው በደንብ treat የሚያደርገው እሱ፣ እኛም ቦታ አይሰጠንም ምናምን ምናምን ትላላችሁ። ወቀሳ ይቀርባል። ከዛ በኋላ የለውም። ቲክቶክ ተጠቀማለሁ፣ ቲክቶክ ተጠቅሜ እወጣለሁ። በቃ አለቀ። እኔ ጋር ምንም ነገር አልሰማም። ማንም አያገኘኝም። በውስጥ መስመር እናገኘ ትፈልጉኛላችሁ፣ አታገኙኝም። እኔ ወዳለሁበት ቦታ እናንተ ልትመጡ አትችሉም። ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አታዩኝም ብሏል ኢየሱስ። ኡስታዝ ጀማል አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ያላችሁ ይግቡ ወይስ guest ላይ ያሉት?
አይ ይግቡ፣ ከስር አስገባቸው።
ሰላም አለይኩም ወራህመቱላህ ኡስታዝ፣ ጥያቄ ያለ
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ጠይቅ።
ማቅረብ እችላለሁ? እሺ ኡስታዝ፣ ሰላም አለይኩም እያሉ ወንድሞች፣ አንድ ጥቅስ ላንሳና እሱ ላይ ነው የኔ ጥያቄ ኡስታዝ። እሺ፣ መጽሐፈ ኩፋሌ ምዕራፍ 7 ከቁጥር 2 እንደዚህ ይላል። በ27ኛው ቀን መርከቢቱን ከፈታት፣ ከውስጧም ወፎችና አውሬዎቹን ተዋህሶ ያለውን ሁሉ አሰናበተ። በሶስተኛ ወር መባቻ ኖህ ከመርከብ ወጣ። በዚህ ተራራ ላይ መሰዊያን ሰራ፣ በምድርም ላይ ታየ። ከኖህ ጋር በመርከብ ካሉ በቀር በእርሷ ያለ ሁሉ ጠፍቷልና የፍየል ጠቦት ሰውቶ በደሙ የዓለምን ኃጢአት ሁሉ አስተሰረየ ይላል። የኔ ጥያቄ እዚህ ላይ ከሙሴ ሕግ በፊት ለኃጢአት የደም ስርየት አለ ወይ? ሁለተኛው ደግሞ እዚህ ጋር የዓለምን ኃጢአት ነው አስተሰረየ እያለ ያለውና ይሄስ እንዴት ይታያል? እንደገና ይሄ ሕግ ታች ቁጥር 14 ላይ ዝቅ ብለን ስናይ እስከ ልጅ ልጅ ድረስ እስከ ዘላለም ጸንቶ የሚኖር ሕግ ነው ይላልና ይህንን ብታብራራልኝ ኡስታዝ ጀዛከላህ።
አዎ፣ እኔ ስለ መስዋዕት አልመሰለኝ የሚያወራው። መስዋዕት በእንትን ዙሪያ ማለት ነው። መስዋዕት አይደለ? ስለ መስዋዕት አይደል የሚያወራው? አዎ፣ መስዋዕት ያው እንትን ነው፣ የአምልኮ ክፍል ነው። እሱ እንትን ነው፣ ከዘፍጥረቱ ጋር ይጋጫል። ዘፍጥረቱ ላይ ያለው ያው መስዋዕት ነው። Normal ኦሪት ዘፍጥረት 8:20 ላይ ታገኘዋለህ። ኖህ ለአምላክ መሰዊያን ሰራ፣ ከንጹህ እንስሳ ሁሉ ከንጹህ ወፎችም ሁሉ ወሰደ፣ በመሰዊያው ላይ መስዋዕትን አቀረበ ይላል። የአምልኮ ክፍል ነው መስዋዕት። ይህንን የሚያሳየው ማለት ነው። ለኃጢአት ስርየት ነው ከሆነ ያው መልካም ስራ የኃጢአት ስርየት ይሰጣል በሚለው እንይዘዋለን እንጂ ከጥንት ጀምሮ መስዋዕቶች ነበሩ። አሁን እነሱ የሚያነሱት ምንድን ነው? በግና በጉ የሚታረደው በግ የክርስቶስ አምሳያ ነው፣ ክርስቶስ ወደፊት መጥቶ እንደሚታረድና መስዋዕት እንደሚሆን የሚያሳየው ይላሉ። ነገር ግን የጨው አለ። አሁን ለምሳሌ ዕጣን አለ፣ የጨው መስዋዕት የሚባል አለ። ጨው ይሰዋል፣ ዕጣን መስዋዕት ይደረጋል፣ እህል አለ፣ ውሃ አለ። ለምሳሌ ኦሪት ዘኍልቍ ምዕራፍ 8 ቁጥር 7 ላይ ማየት ይቻላል። ታነጻቸው ዘንድ እንዲህ ታደርግላቸዋለህ፣ ኃጢአትን የሚያነጻ ውሃ እርጫቸው ይላል። ያ ማለት ውሃው በራሱ ያነጻል ማለት አይደለም፣ ግን ኃጢአትን የሚያነጻ ውሃ ተብሏል። መስዋዕትም ደምም የኃጢአት ስርየት ያገኛል ሲባል ከዛ አንጻር ነው የሚታየው እንጂ እንትን አይደለም። ጳውሎስ ኢየሱስ ከመጣ በኋላ ካረገ በኋላ መስዋዕት ያቀርብ ነበረ።
ሐዋርያት ሥራ ምዕራፍ 24 ቁጥር 17 ላይ ከብዙ ዓመት በኋላ ነው የሚለው፣ ለሕዝቤ ምጽዋትና መስዋዕት አደርግ ዘንድ መጣሁ አለ። ከዛ ሐዋርያት ሥራ ምዕራፍ 21 ቁጥር 26 በዚያ ጊዜ ጳውሎስ አለ ሰዎችን ይዞ በማግስቱ ከእነርሱ ጋር እየነጻ መንጻታቸው የሚፈጽሙበት ቀን አስታውቆ ወደ መቅደስ ገባ። በዚያ ቀን ስለ እያንዳንዳቸው መስዋዕትን አቀረቡ ይላል። ስለ እያንዳንዳቸው መስዋዕትን አቀረቡ። ስለዚህ መስዋዕት ይቀርብ ነበር፣ ከጥንት ጀምሮ መስዋዕት ይቀርብ ነበር ነው። ይሄ ነው ያለው ነገር ማለት። መዝሙረ ዳዊት ምዕራፍ 40 ቁጥር 6 ላይ መስዋዕትና ቁርባንን አልፈለክም ጆሮዬን ከፈትክልኝ ይላል የዕብራይስጡ። ጆሮዬን ከፈትክልኝ የሚለው Greek Septuagint ላይ ሲመጣ ስጋን ግን አዘጋጀህልኝ ተብሏል። ከዛ የዕብራውያን ጸሐፊ ሲኮርጅ እንኳን ከትርጉም ላይ ነው የኮረጀው። በጣም የሚገርም ዕብራውያን 10:5 ላይ ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም ስጋን ግን አዘጋጀህልኝ አለ። ከየት ነው ያመጣው ሲባል ከዕብራይስጡ አይደለም ያመጣው፣ ከ Greek Septuagint ነው ያመጣው። ስለዚህ ሰውየው በመንፈስ ቅዱስ ተነድቶ አይደለም እየተናገረ ያለው፣ ከትርጉም ስራ ላይ ነው ያለው። ራሱ አንድ ነቢይ ነቢይ ሆኖ ተነስቶ ከ original ኡ ከምንጩ መንፈስ ቅዱስ ከሆነ የሚሰጠው ከምንጩ ነው። መንፈስ ቅዱስ ከትርጉም ስራ ላይ ሄዶ አይሰጥም መቼም። King James Version ን ተጠቅሞ አንድ ሰው እኔ ነብይ ነኝ ካለ የሚያስቅ ነው። ለምን? ነቢይ ከሆነ ከአምላክ ዘንድ በመንፈስ ቅዱስ አማካኝነት ራእይ ከሆነ የሚመጣለት ያ ራእዩን የመጣለት ቀጥታ ከምንጩ ነው መሆን የነበረበት ራሱ ማለት ነው። እና ስለ መስዋዕት ያለው ምልከታ ይሄ ነው ራሱ። አሁን መጽሐፈ ኩፋሌ ምዕራፍ 7 ላይ ኖህ የሚባለው ለኃጢአት ስርየት መስዋዕት አቅርቦ ነበር፣ ሊያቀርብ ይችላል። ግን ያ የእንትኑ መስዋዕቱ ከአዳም ኃጢአት ጋርና ከክርስቶስ ቤዛ ጋር አያያዝም ነው። እኛ ምን point ኣችን ነጥባችን ያ ነው argument ኣችን። መስዋዕት የሚባል ነገር እኮ አለ። በቁርአን ላይም እንደነበረ የሚያሳዩ ነገሮች አሉ። ቁርባን የሚባል ነገር አለ። ቁርባን ማለት ቀሪበ ነው አይደል? ቀረበ ከሚል ነው ስረው ቃል የመጣው፣ መቃረቢያ ማለት ነው። ሙቀረብ እንደሚለው ቃል ደግሞ ቀራቢ ማለት ነው፣ ባለሟል ማለት ነው። ሙቀረቡን ይባላሉ ወደ አላህ ቀራቢዎቹ ራሳቸው አይደለ? ይሄ በቁርባኑ ደግሞ ምን ይባላል? ኑሱክ ይባላል። ኑሱክ ማለት የነሰከ ነው። መስዋዕት አቀረበ ከሚለው ቃል የመጣው መስዋዕት ማለት ነው። ለአንዱ አምላክ የሚቀርብ መስዋዕት ኑሱክ ይባላል። በሱረቱ አና ምዕራፍ 6 ቁጥር 162 ላይ ሶላቴ፣ መስዋዕቴ፣ ህይወቴ፣ ሞቴ ለዓለማቱ ጌታ ለአላህ ነው በል ይላል። እዚህ አንቀጽ ላይ መስዋዕት ለሚለው ቃል የሚጠቀመው ኑሱክ ነው ራሱ። ሱረቱ ሀጅ ምዕራፍ 22 ቁጥር 34 ላይም እንደዛ ነው። ወደ አላህ መስዋዕት ማቅረብን ደነገግናል፣ ለህዝብ ሁሉ መስዋዕት ማቅረብን ይላል። ስለዚህ አንድ ቦታ ላይ ህግ በሚል ይመጣል ራሱ። መንሰክ የሚለው ቃል ህግ በሚል ይመጣል። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 220፣ ሱረቱ በቀራ ምዕራፍ 2 ቁጥር 28 ላይ እንደዛ ነው። ህግጋታችንን አሳየን አሳውቀን ሲሉ ሲጸልዩ ምንድን ነው የሚሉት? መናሲክ ነው የሚሉት። 128 መሰለኝ፣ 128 ላይ ህግጋት ለሚለው ቃል የመጣው። ሱረቱ ሀጅ ምዕራፍ 22 ቁጥር 200 ላይም እንደዛ ነው። የሀጂ ስራዎቻቸውን ይላል። ለምሳሌ ስራዎቻቸውን ለማለት የሚጠቀመው መናሲክ ነው እያለ የሚጠቀመው። ስለዚህ በየህዝቡ ሁሉ ምንድን ነው የሚለው? ሱረቱ ሀጅ ምዕራፍ 20 ቁጥር 37 ላይ ለየህዝቡ ሁሉ የሚሰሩበት የሆነ ስርዓት ሃይማኖት አድርገናል አለ። የሚሰሩ ለሚለው ቃል በአረብኛው ላይ ናሲኩ ነው የሚለው። ናሲኩ ማለት መንሰክ ከሚለው ቃል ነው ራሱ የስም መደቡ ማለት ነው። እና በሱረቱ ሁድ ምዕራፍ 11 ቁጥር 114 ላይ እንደዛ ነው። መልካም ስራዎች ኃጢአትን ያስወግዳሉ አለ። አየህ፣ መልካም ስራዎች የሚለው መስዋዕትንም ሊያመለክት ይችላል። መስዋዕት የአምልኮ ክፍል ነው። እንደዛ ነው እንጂ በሱረቱ ኢስራ ምዕራፍ 17 ቁጥር 5 ላይ እንደተናገረው ነው። ተሸካሚ 15 ላይ ተሸካሚ ነፍስ የሌላውን ኃጢአት አትሸከምም እንደተባለው ከዛ አንጻር ነው የሚታየው ማለት ነው። ይሄን ይመስላል።
ጀዛከላህ ኸይር ኡስታዝ። ያው ከሙሴ በፊትም ይሄ ህግ ይፈጸም ነበረ ማለት ነው።
ኧረ እኔ እንደውም አሁን ጠፍቶኝ ነው እንጂ ኤቨር እንትን ላይ አዳም ኃጢአት ከመስራቱ በፊት ገነት ውስጥ እያለ መስዋዕት ያቀርብ ነበር የሚልም አይቻለሁ። ካህን ነበር የሚል አይቻለሁ። ራሱ ካህን ነበረ።
ስለዚህ ይሄ ህግ ከድሮም የነበረ ነው ማለት ነው።
አዎ ካህን ነበር። አዎ።
እና ይሄ ህግ መቼም አይሻርም ይላል ደግሞ እዛ ቁጥር 14 ላይ እስከ ዘላለም ድረስ ፍጻሜ የሌለው ህግ ነው ጸንቶ የሚኖር ነው
እሱ ዘላለም የሚለው ቃል እንትን ነው አይደል? ኦላም ነው። ኦላም ማለት ላልተወሰነ ጊዜ ይመጣል። በዛም ሊመጡብህ ይችላሉ። ላልተወሰነ ጊዜ ውስን ውስን እንትን ጊዜ ሊያመለክት ይችላል። ስለዚህ ምንም እንትን የለውም። እሱ አይደለም ነጥቡ።
አለው እንዴ ኡስታዝ? ይሄ manuscript የ Hebrew አለው? ይሄ ኩፋሌ የ Hebrew script አለው?
አዎ የ Hebrew አለ። አዎ ኦላም ነው። አዎ አለው። አይሁዶች ጋር አለ እኮ። Jubilee ማለት እኮ ነው መጽሐፈ ኩፋሌ። ኩፋሌ ማለት የተከፈለ ማለት ነው።
ክፋይ ማለት ነው። ራሱ ከኦሪት ላይ የተከፈለ ተብሎ ለሙሴ የተሰጠው ተብሎ የሚታመነው አይሁዶች canonized ያላደረጉት መጽሐፍ ነው። ሙት ባህር ጥቅል ላይ በ1948 የተገኘ ነው። እሱ መጽሐፍ Jubilee ይባላል በእንግሊዝኛ ላይ፣ Jubilee ላይ አለ ራሱ። የእነሱም በዕብራይስጥም አላቸው። አፖክራፋ ነው ብሎ የሚያስቡት ራሱ አዋልድ መጽሐፍ ብሎ ነው ያስቀመጡት። እነሱ canonized አላደረጉትም።
Okay ኡስታዝ፣ አመሰግናለሁ። ሽኩራን።
ይሄን ይመስላል። እሺ ጠይቁ። ጥያቄ ያላችሁ ልጆች ካላችሁ ጠይቁ፣ መጠየቅ ትችላላችሁ። ያው እዚህ ቤት ሶስት ህጎች አሉ። የመጀመሪያው ጫጫታ ቦታ ላይ ሆናችሁ አታውሩ። ሁለተኛ ሰው እያወራ መሀል ላይ መግባት አይቻልም። ሶስተኛ መሰዳደብ አይቻልም። ሶስት ነገሮችን አስባችሁ ግቡ። ካልሆነ ግን ያው ውቃቤ ይነሳና ከዛ በኋላ እንትን እንዳንዳች ነገር ሲያደርገኝ እንዳጠፉ ማለት ነው። ኡስታዝ ጀማል።
ወይ ኡስታዝ።
ማውራት ትችላለህ፣ ማውራት ትችላላችሁ ኢንሻአላህ።
ጃቢሩም ገብቷል። እሺ።
ጃቢሮ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም አለይኩም ብያለሁ። ቀጥሉ ኡስታዝ፣ እኔ ማውራት አልችልም።
እሺ።
አንዋር ጥያቄ አለ? ሰላም አለይኩም። እሺ ሁላችሁም ትገባላችሁ፣ guest ያላችሁ በቅደም ተከተል ነው የምናስገባው። እሺ ታገሱ። መርሐባ።
ሲያወጡ ማለት ነው። ናዚያት ከሃዲዎችን የሚወስዱ ናቸው ራሱ በቁርአን ውስጥ ማለት ነው። አንደኞቹ እነዚህ የሞት መልእክተኞች የሚወስዷቸው ነው። በመጡባቸው ጊዜ ይላቸዋል። ሱረቱ አራፍ ምዕራፍ 7 ቁጥር 37 ላይ ታገኘዋለህ። ጀርባዎቻቸውን ይመቷቸዋል። ፊቶቻቸውና ጀርባዎቻቸው ይመታሉ፣ የቃጠሎን ስቃት ቀመሱ እያሉ ይወስዷቸዋል ይላል። በሱረቱ አንፋል ምዕራፍ 8 ቁጥር 50 ላይ ማለት ነው። አናሺያት የሚባሉት ደግሞ በቀስታ የሚወስዱ ናቸው። ሩሁን የአማኞችን ነፍስ የሚወስዱ ናቸው ራሳቸው ማለት ነው። እነዛ በሱረቱ ነህል ምዕራፍ 16 ቁጥር 32 ላይ በመልካም ሁኔታ ሆነው ሰላም በእናንተ ላይ እያሉ የሚወስዷቸው ናቸው ይላል። ትሰሩ በነበራችሁ ስራ ገነት ግቡ ይባላሉ እያለ ይናገራል። ያው ቀብር ደግሞ ስትመለከተው ቀብር የሚለው ቃል ብዙ ጊዜ ቀበረ ነው የሚለው የአረብኛው ቀበረ ማለት ሸፈነ ነው፣ ደበቀ፣ ሸሸገ ከሚለው ቃል ነው። ሽፍን ድብቅ ማለት ነው። ራሱ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት በሐዲስ ላይ? በእርግጥም ቀብር የአኼራ መጀመሪያ ነው፣ ደረጃ ነው ብለዋል። አኼራ ማለት ቀጣይ ዓለም ነው። የቀጣይ ዓለም መጀመሪያ ነው፣ ገይብ ነው ራሱ ከኛ ከአይናችን የተሰወረው ነገር በአጠቃላይ እንደዛ ይባላል ማለት ነው። እና እንግዲህ አናዚያትና አናሺያት በተባሉ የሞት መላእክት ስንወሰድ በቀብር ውስጥ ደግሞ አልሙንከርና አልነኪር የሚባሉ መላእክቶች ለሰው ጌታ ማን ነው፣ ዲን ማን ነው፣ ነብይ ማን ነው ብለው ጥያቄ ይጠይቃሉ ማለት ነው። ከዛ በኋላ ነው በርዘኽ የሚባለው ነገር ያለው። በርዘኽ ማለት ጋራጅ ማለት ነው፣ partition ማለት ነው። ለምሳሌ ጥቁር ባህር፣ ባልቲክ ባህር፣ ቀይ ባህር፣ ሜዲተራኒያን ባህር፣ ፓሲፊክ ውቅያኖስ፣ አትላንቲክ ውቅያኖስ፣ የህንድ ውቅያኖስ በውስጣቸው መራራ ውሃና ጣፋጭ ውሃ እንዳይገናኙ በመካከላቸው ራሱ የሚገርም ነገር በርዘኽ አለ ራሱ። ሱረቱ ራህማን ምዕራፍ 55 ቁጥር 19 20 በላይ ብትመለከተው ሁለቱ ባህሮች የሚገናኙ ሲሆኑ ለቀቃቸው ይላል። እንዳይገናኙ በመካከላቸው ጋራጅ አለ ይላል። አንዱ በአንዱ ወሰን አያልፍም ማለት ጋራጅ ለሚለው ቃል የገባው በርዘኽ ነው ራሱ ማለት። ልክ እንደዛ ሁሉ አንድ ባህር ላይ ሆነው ነገር ግን እንዳይገናኙ ጨዋማውና ያኛው ጣፋጩ እንዳይገናኝ እንዳለ ሁሉ በተመሳሳይም የሚቀጥለው ዓለም ውስጥ የሁላችንም ሩሃችን ወደ አላህ ይመለሳል። ከሄደ በኋላ ግን ወደ አላህ ከተመለሰ በኋላ ግን ለሁለት part አለ በርዘኽ ማለት ነው። አንደኛው የእሳት part ነው፣ አንደኛው ደግሞ የጀና part ነው ማለት ነው። ሱረቱል ሙእሚኑን ምዕራፍ 23 ቁጥር 100 ላይ ከስተፊታቸው እስከሚቀሰቀሱበት ድረስ ግርዶ አለ ይላል። ግርዶ ለሚለው ቃል የገባው በርዘኽ ነው ራሱ ማለት ነው። እና ያ ምንድነው ከጽንስ ከልደት ጊዜ መቆያ እንደሆነ ሁሉ ማዕፀን ማለት ነው፣ የእናት ማዕፀን። በርዘኽ ደግሞ ከሞት እስከ ትንሣኤ ቀን ድረስ መካከል ያለ መካከለኛ ቀጠና ነው፣ intermediate zone ነው ብለው ነው ያስቀመጡት ማለት ነው።
ከዛ በኋላ ነፍሳችን ከስጋ ትለያለች ማለት ነው። እንደዚህ ነው።
አዎ፣ ከአካላችን ይለያል። ያው ሞት ሲባል ይለይ የለ፣ ስጋ ያው ወደ አፈር ነው የሚመለሰው፣ ይበሰብሳል። ሩሃችን ደግሞ ወደ አላህ ይመለሳል። ከአላህ ነው።
ሁላችን ዳዋ እንድናደርግ ከሌላም ሃይማኖት ከኛም ሃይማኖት ከእስልምናም ከክርስትናውም የሆነ በቃ ንጽጽር ቪዲዮ ይደረግና record አድርገን ነው እያንዳንዳችን በዙሪያችን ላሉ ሰዎች ብናስተምር ብዬ አስቤ ነበር። ያው main main point ኡን እናንተ ታነሱና እኛ record እናደርግና በዙሪያችን ላሉ ሰዎች ብናሳ
እሺ ቀጥሉ። ሌሎቻችሁ ካላችሁ ቀጥሉ። ሌላ ሰው አስገባ። ጀማል፣ ሙስታዝ ጀማል።
ሉቅም ያለ።
ሰላም አለይኩም ኡስታዝ።
ወአለይኩም
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሰላም ናችሁ?
አልሐምዱሊላህ።
እንትን ሱረቱል አንፋል ላይ ወይ እንትን የሚለው ሱረቱል አንፋል ላይ አላህ ሱብሓነሁ ወተዓላ ስለ በድር ዘመቻ ሲናገር ፈድሪቡ ፈውቀ አልአዕናቂ ወድሪቡ ሚንሁም ኩለ በናን፣ የቁርአን አንቀጽ ማለት ከአንገት በላይ ምቱ።
አዝናለሁ። ቦታችሁን አስተካክላችሁ ኑ። እኔ ቤት ስትመጡ ሶስት ህጎች አሉ ተብሏል። እንግዲህ ማሰሙ ከሆነ ምን ማድረግ አይቻልም። ኡስታዝ ጀማል ጫጫታ ያለበትን እንትን አታስገቡ።
ያው ከገቡ በኋላ ማሬ አለች ማሬ።
ሰይፉ። እርምጃ መውሰድ ነው። አትለማመጡ፣ እንደዛ አታደርጉ።
Okay፣ እሺ ኡስታዝ ችግር የለውም ኢንሻአላህ። እሺ ማሂም ገብታለች።
ማይ እንዴት ነሽ?
ሰላም እንዴት ናችሁ? ሰላም ወሂድ እንዴት ነህ?
ሰላም ነው
አለሁ ፈጣሪ ይመስገን። እንዴት ናችሁ?
ማሻአላህ ሁሉ ሰላም፣ ቤተሰብ ሰላም ነው?
አለ እግዚአብሔር ይመስገን።
Okay አሪፍ ነው። ጥያቄ ያለሽ? ስራ ላይ ነሽ መሰለኝ።
Okay ትንሽ እናንተ ቀጥሉና ጥያቄ እቀጥላለሁ። አሁን ትንሽ busy ነኝ።
እሺ።
Okay።
ሰላም ነው ኡስታዝ።
ቀዱሽ እንዴት ነህ?
አለው ጌታ ይባረክ። ባለፈው
በቀደም እኮ እያወራን መሀል ላይ ገባህብን እኮ፣ እንደዛ አድርገው አስወረዱ።
አዎ አስወረዱ።
አንተ ከፈለክ እኮ ልጅቷን ከፈለክ በግል ማናገር ትችላለህ። መስለም እንዳትሰልም ማድረግ የምችለው በጉልበት ሳይሆን በትምህርት ነው አይደል እንዴ?
አይ እንደዛ ለማድረግ ሳይሆን እኔ ትክክለኛው እውነት የሆነውን እየተናገርኳት ነው።
ነው እንደዛ ሳይሆን አንተ እንትን ብለህ ነው ማድረግ ያለብህ፣ ተረጋግተህ ምናምን ነው። ተይ እንዳትሰልሚ ምናምን ስላልካት እኮ ከመስለም ካለመስለም አታድናትም። ስለዚህ ማድረግ ያለብህ ምንድን ነው? መጀመሪያ ተረጋግተህ በውስጥ አውሪኝ ምናምን ብልሃት፣ ትክክልም ካልሆነ ትክክል አይደለም ምናምን ማለት ትችላለህ። መድረኩ ክፍት ነው፣ ገበያው ሰፊ ነው። እዚህ ምንም እንትን የሚለው ነገር የለም፣ የሚጠብ ነገር አይደለም። እና ከዛ አንጻር ነው። Sorry ስለወረድክም ራሱ።
ኧረ ችግር የለውም። አሁን የባለፈው ጥያቄ እየጠየቅኩ አልተመለሰልኝም እና እሱ ብንቀጥል አሪፍ ነበር።
እንቀጥላለን። አዎ ስለ ቤዛ ምናምን አንስተህ ስለ እንትን አንዳንድ ነገሮችን ልታስተምረን ብለህ አጋጣሚ ልጅቷ መጣችና እንትን ማለት ጀመረች። ምንድነው መስለም ፈልጋለሁ ምናምን ሲባል ተቋረጠ። እና እስቲ አንዳንድ ነገሮች ንገረን፣ እዚህ በአዳም የተነሳ የመጣውን ነገር ስለ ቤዛዊ መስዋዕት ምናምን ስለ መዳን ትንሽ ንገረን እስቲ።
Okay። አይ ጥያቄ እሱ አልነበረም እኮ።
እያወራ እሱ ላይ ነበር ያቋረጥከው የነበረው እና እሱ ላይ መቀጠል ትችላለህ ከነበርክበት ማለት ነው ስላቋረጠች።
Okay። አይ
እየነገርከን ነበር፣ እኛም እያዳመጥን ነበረ። በጣም inspired ሆነን ደስ ብሎን እያዳመጥን ነበረ እና አጋጣሚ ልጅቷ ገባችና ጥያቄ ማን መስለም ፈልጋለሁ ስትል ተቋረጠ አጋጣሚ እንጂ ጥሩ እያወራህ ነበር እኮ፣ ጥሩ እየተግባባንም ነበር። እስቲ ቀጥል፣ ስለ መዳን አስተምረን። በእናንተ መዳን እንዴት ነው? ከምንድን ነው የሚዳነው? ምንድን ነው የሆነው ነገር የሚለው ነገር እስቲ ዘርዘር አድርገህ ንገረን።
ሁላችሁም እንደምታውቁት ያው እግዚአብሔር መጀመሪያ አዳምና ሔዋንን ፈጠራቸው እና ይህን አትብሉ የሚል ትእዛዝ ሰጣቸው። አንድ የህይወት ዛፍ። ከዛም በኋላ ያንን ዛፍ አዳምና ሔዋንን አሳሳታት እና ሔዋን በላች፣ አዳምም ተሳሳተ እና እንደሚታየው ወደዚህ ዓለም መጡ። እግዚአብሔር አዳምንና ሔዋንን ረገማቸው፣ እባቡንም ረገመው። ከዛም በኋላ ያው እግዚአብሔር በሙሴ በኩል ደግሞ ያው ከዛ እንዲጸድቁ ብሎ ብዙ ወደ 800 ምናምን በአጠቃላይ ህግ እንደሰጣቸው ታውቃላችሁ። ያ በዛ ህግም ሰው መጽደቅ አልቻለም፣ ያው እግዚአብሔር መሆን አልቻለም። እንዲሁም መጽሐፍ ቅዱስ ሲናገር የሰው ጽድቅ በእግዚአብሔር ፊት እንደ መርገም ጨርቅ ነው የሚለውና ሰው በራሱ ጽድቅ መጽደቅ ስላልቻለ እግዚአብሔር ከገዛ ክንዱ መድኃኒት አበጀ። ያ መድኃኒት የሆነው ኢየሱስ ክርስቶስ ያው ከድህረ ዓለም ከሔዋን ተወልዶ ከስጋዋ ስጋዋ ነስቶ ወደዚህ ዓለም መጣ። ያው እንደ ሰው ተመላለሰ። ሰው ማድረግ ያልቻለውን ያንን ህግ ፈጸመ። ከዛም በኋላ ያው በሱ የሚያምኑ ደግሞ የዘላለም ሕይወት እንዲያገኝ ሙሴ እባብ በምድረ በዳ እንደሰቀለ እንዲሁ በሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጅን እስኪወድ ድረስ ለዓለም ራሱን አሳልፎ ሰጠና ያው መዳን አሁን በሱ በኩል ሆነ ማለት ነው። እኛ በሱ ስናምን እኛ ማድረግ ያልቻልነውን ያው እኛ መፈጸም ያልቻልነውን ያንን ጽድቅ ስለፈጸም በሱ ቦታ እንሆናለን። እሱ already የእኛን ኃጢአት ወስዶ በመስቀል ላይ ተቀጥቷልና እንደዛ ነው ያው ክርስትና የምታስተምረው እናንተም እንደምታውቁት።
በአዳም ኃጢአት ሲሰራ የአዳም የሰራው ኃጢአት ወደ ሰው ተላልፏል በውርስ?
Of course ያው ሮሜ መጽሐፍ ያው ስለዛ ይናገራል።
እስቲ ኃጢአት በውርስ በ genetically ወይም ደግሞ በ hereditical እንደወረሰ የሚያሳይ ማስረጃ ይኖር ይሆን?
በአንዱ በአዳም ምክንያት ሞት ወደ ዓለም መጣ ይላል። በአንዱ በኢየሱስ ክርስቶስ ቤዛነት ደግሞ
ኃጢአት መወረሱን ነው የፈለኩት።
Okay፣ አይ ሮሜ
እሱ መወረሱ እስቲ ያውጣልንና ቀስ ብለህ ተረጋግተህ ንገረን።
Hard copy ስለማውጣ
ችግር የለውም።
ኦዚያንን ላስገባው ኡስታዝ።
ማንን?
ኦዚያን ክርስቲያን ነው።
አስገባው፣ ግን ያው የሚረብሽ ካልሆነ የሚረብሽ ማለት እያወራን መሀል ላይ ጣልቃ ከገባ ግን ኃላፊነቱን አንተ ትወስዳለህ።
አረ ችግር የለውም። እሺ።
ስለዚህ እሱ ጨርሶ በኋላ ላይ ቢገባ ይሻልሃል። ካልሆነ ግን ያው ከረበሸን ተጠያቂው አንተ ነው የምትሆነው።
ታቹን እሺ፣ ታቹን ማነህ? እሺ ኡስታዝ።
እሺ ቀዱሽ አለ።
አዎ ቆይ ያወጣው ነው ክፍሉን ምዕራፉን ቁጥሩን ስለ ምዕራፉን አቃልም ቁጥሩን ስለማላስታውስ ነው።
ችግር የለውም። ሮሜ 3:23 ላይ ምናልባት እንዳይሆን ላግዝ።
ያው ልክ ነው። ሮሜ 3:23 ነው።
እሺ ንገረን።
አሁንና በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑት ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲሁ በጸጋ ይጸድቃሉ። እርሱም በእግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመ። ይህንም በፊት የተደረገውን ኃጢአትን በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ራሱን ጻድቅ እንዲሆን በኢየሱስ የሚያምን እንዲያጸድቅ አሁን በዚህ ዘመን ጻድቅ ጽድቁን ያሳዩ ዘንድ ነው ይላል። ከዛም በኋላ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ህግ ነው? በየትኛው ህግ ነው? ህግ ነውን? አይደለም፣ እምነት ህግ ነው እንጂ ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለን ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አሁን የተገረዘ ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንዲሁም ሕግን በእምነት እንሽራለን ብሎ ጥያቄ ጠይቅና አይደለም ሕግን እናጽናለን እንጂ ይላል።
ስለዚህ ሮሜ 3:23 ላይ ባለው ጥቅስ መሰረት ሁሉ ኃጢአትን ሰርቷል ነው የሚለው ወይስ ወርሷል ነው የሚለው?
ሁሉም ኃጢአትን ሰርቷል ይላል።
ወርሷል የሚል የት አለ? እኔ የፈለኩት መውረስ ነው እኮ። መስራት እኮ ራስን የምትሰራው ሁሉ ኃጢአትን ሰርተዋል ነው የሚለው እና የአዳም ኃጢአት የታለ? ሮሜ 3:23 ላይ በኃይለ ቃል አውጣና በአዳም ኃጢአት የተነሳ የውርስ ኃጢአት ወይም ደግሞ original sin የሚባለው ወይም ጥንተ አብሶ የሚባለው ከአዳም ወደ ሰው እንደተላለፈ ሮሜ 3:23 ላይ የሚያሳይ ነገር አለ ወይ? አንድ ያዝልኝ። ሁለተኛ ሁሉ በሚለው አረፍተ ነገር ውስጥ አንጻራዊ ነው ወይስ ፍጹማዊ ሆኖ ነው የመጣው ሁሉ የሚለው ቃል?
Wow፣ ሮሜ 4ም አለ። ቆይ፣ በአንድ በአዳም ምክንያት ሞት ወደ ዓለም መጣ።
3:23 ላይ፣ አይ፣ 3:23 ላይ መጀመሪያ እንጨርስና ከዛ በኋላ ወደ አምስት እንገባለን፣ አራት ላይ እንገባለን። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርቷል፣ የአምላክ ክብር ጎሎታል ይላል። እዚህ አንቀጽ ላይ ሁሉ ኃጢአትን ሰርቷል አለ እንጂ ሁሉ ኃጢአትን ወርሷል የሚል የለም። ከመነሻው ኃጢአት የሚሰራ እንጂ የሚወረስ እንዳልሆነ ነው የሚናገረው። ሲቀጥል ሁሉ የሚለው ቃል በአንጻራዊ ደረጃ የመጣ ነው ወይስ በፍጹማዊ ደረጃ የመጣ ነው? ማቴዎስ 15 17 ላይ ስትመለከተው ወደ አፍ የሚገባ ሁሉ ወደ እዳሪ ይወጣል አለ። ግን ወደ አፍ የሚገባ ሁሉ ወደ እዳሪ አይወጣም። ሰውነት የሚሆን ነገር አለ። ሉቃስ 2:1 ላይም በዚያ ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ ይላል። በአውግስጦስ ቄሳር ዘመን የተካሄደው ቆጠራ የሮም ቅኝ ግዛት ባደረጉት ግዛት እንጂ በአጠቃላይ ዓለም ላይ ቆጠራ አልተካሄደም። ስለዚህ ሁሉ የሚለው ቃል በአንጻራዊ ደረጃ የመጣ ነው። ግነታዊ ንግግር hyperbolic statement ይባላል በ Bible ውስጥ። ሮሜ 3:9 ላይ እዛው ላይ ይነግርሃል። አይሁዳዊም የግሪክ ሰዎችን ሁሉንም ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል አለ። ስለዚህ ሁሉ ኃጢአትን ሰርተዋል ሲል እዛ ጋር አይሁዲያንና ግሪካውያን ናቸው። ለምንድን ነው የሰሩት ሲባል አይሁዲያኖች እያወቁ መሲሁን ስላስተባበሉ አንድ፣ ግሪካውያኖች ደግሞ በጥበባቸው ስለተመኩና ለወንጌሉ አሻፈረኝ ስላሉ እንጂ ሁሉ ኃጢአትን ሰርተዋል ያለው ከዛ አንጻር እንጂ ሁሉ ኃጢአትን ሰርተዋል ሲባል በአዳም የተነሳ የሚመጣ ኃጢአት ወርሷል የሚል ሮሜ ምዕራፍ 3 ቁጥር 23 ላይ የለም። ስለዚህ ኃጢአት የሚወረስ ነው የሚል ሮሜ 3:23 ላይ አለ ወይስ የለም?
Okay, already ያው ክፍሉ አላለቀም። ያው ይሄንን ክፍል የሚያጸና ደግሞ ሮሜ ምዕራፍ 5 ቁጥር 12 እንደዚህ ይላል። ስለዚህ
ችግር የለም፣ ወደዛ እንሄዳለን። 3:23 ላይ መጀመሪያ እንጨርስና አባሮች ነገር እንዳይሆን።
አዎ፣ እዚህ ጋር እዚህ ጋር እየተናገረ ያለው ያው በህግ በኩል ስለሚመጣ ኃጢአት ነውና ያው ስለሚወረስ ኃጢአት አይደለም እዚህ ክፍል ላይ ያው እንዳልከው። ስለዚህ ያው
ስለዚህ ሁሉ ኃጢአት ሰርተዋል የሚለው የአዳም ኃጢአት ወደ ልጆቹ ለመምጣቱ ማስረጃ መረጃም ይሄ ጥቅስ አይሆንም ማለት ነው።
አዎ፣ አይ ሌላ ጥቅስ አለ ላሳይና ከዛም በኋላ ይሄ ይሆናል። አዎ።
እሺ።
ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። ከአዳም ይመጣ ዘንድ ላሉ ለእርሱ አምሳል ነውና፣ ነገር ግን ስጦታው እንደ በደሉ መጠን እንደዚሁ አይደለም። በአንድ ሰው በደል ብዙዎች ሞተዋል። ነገር ግን እግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚህ ይልቅ ለብዙዎች በዛ ይላል። አንድ ሰውም ኃጢአትን በማድረጉ እንደሆነ መጠን እንደዚያው ስጦታ አይደለም። ፍርድ ከአንድ ሰው ስጦታ አይደለም ምናምን ብሎ ይቀጥላል ክፍሉ። አሁን እዚህ ጋር ደግሞ ስለዚህ እዚህ
ሮሜ 5:12 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ አለ። ወደ ዓለም ገባ ማለት ተገለጠ ማለት ነው አይደለ? አይደለ? ለምሳሌ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ብዙ አሳቾች ወደ ዓለም ገብተዋልና አለ። የት ነበሩ አሳቾቹ ከዛ በፊት?
ኃጢአት ባልሰሩት ላይም ይላል እኮ፣ ኃጢአት ባልሰሩትም ላይ።
አይ፣ መጀመሪያ ወደ ዓለም ገባ የሚለውን እንጨርስ። ኃጢአት ባልሰሩት ላይ የሚለው ወደ እንመጣበታለን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ይላል። ወደ ዓለም ገባ ማለት ምን ማለት ነው ትርጉሙ?
ያው አዎ፣ ኃጢአት ተገለጠ ማለት ነው።
ተገለጠ ማለት ነው አይደለ? ለምሳሌ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ብዙ አሳቾች ወደ ዓለም ገብተዋልና ማለት almost claim አድርገዋል፣ ተገልጠዋል ማለት ነው አይደለ? እንደዛ ነው የሚናገረው። እንደገና ደግሞ ብዙ ቦታ ላይ አለ ወደ ዓለም ገባ የሚለው ቃል አጠቃቀሙ ማለት ነው። ስለዚህ ኃጢአት በአንድ ሰው ወደ ዓለም ገባ፣ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ነው የሚለው፣ ስለወረሱ ነው ሞት ሁሉ ለሰው ሁሉ የደረሰ የሚለው?
ኃጢአት ስለገባ ነው እንጂ ሞት
ኃጢአት ስላደረጉ ነው የሚለው ወይስ ስለወረሱ ነው ሞት ለሰው ሁሉ የሚደርሰው?
እዚህ ጋር ኃጢአት ስላደረጉ ይላል፣ ግን ያው ኃጢአት ባልሰሩትም ላይ ይላል እኮ ቀጥሎ።
ስለዚህ አይወረስማ። ኃጢአት ባልሰሩት ላይ የሚለው ማለት ኃጢአት አይሰራም ማለት ነው። አየህ፣ ኃጢአት መስራትና አለመስራት ይቻላል ማለት ነው። ከዛ በኋላ ከአዳም እስከ ሙሴ ድረስ ምን ነገሰ ይላል እዛው ላይ?
ሞት ነገሰ።
ከአዳም ከሙሴ በኋላ አቁሟል። እስከዛ ድረስ ነው የነገሰው። ምን ማለት ነው? ከአዳም እስከ ሙሴ ሞት ነገሰ ማለት?
ሞት ነገሰ ማለት ስለ ኃጢአት እየተናገረ እኮ ነው እዚህ ጋር።
No፣ ከአዳም እስከ ሙሴ ሞት ነገሰ ይላል። እስከ ምን ድረስ ነው የነገሰው?
ከአዳም እስከ ሙሴ ሞት ነገሰ ይላል። ከዛም በኋላ already መጥቷል እኮ።
እስከ ሙሴ ለምን አለው ታዲያ? ከአዳም እስከ ሙሴ ሞት ነገሰ ለምን አለው?
በሙሴ ዘመን ያው ሰው እንዲጸድቅ ህግ ስለተሰጠ ነው። እስከዛ አልተሰጠም ህግ።
ሰው በህሊና ህግ ነበር።
ስለዚህ ኃጢአት በምን ይታወቃል አለ?
በህግ ነው የሚታወቀው።
ህግ በሌለበት ምን የለም አለ?
ህግ ኩነኔ የለም።
ኃጢአት አይ ስለዚህ አዳም በሰራው ኃጢአት ላይ ህጉን ውስጥ እኛ ነበርንበት ህግ በሌለበት?
Sorry?
አዳም ኃጢአቱን ሲሰራ ህጉን እኛን ይመለከታል? አትብላ የተባለው ዛፍ።
እዚህ ክፍል ላይ የተናገረው እኮ ኃጢአት okay፣ አልገባኝም። ጥያቄ ግልጽ አድርግልኝ፣ ይቅርታ።
እንደ Bible ኡ አንተ ያነበብከው ጥቅስ ላይ Bible ኡ ላይ ስትመለከተው ኃጢአት በህግ ይታወቃልና አለ እዛው ላይ።
አዎ።
ህግ በሌለበት ምን የለም አለ? ህግ በሌለበት ምን የለም አለ? ሮሜ 3:20 ላይ ኃጢአት በህግ ይታወቃልና አለ። ህግ በሌለበት ኃጢአት አይቆጠርም አለ። አንደኛ ቆሮንቶስ 15:56 ላይም የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ህግ ነው ይላል። የያዕቆብ 4:17 ላይ ደግሞ በጎ ነገር ለማወቅ አውቆ ለማይሰራ ነው ኃጢአት የሚባለው አለ። አዳምና ሔዋን ዛፉን ሲበሉ አትብላ የተባለው ዛፍ ይህን ዛፍ አትብላ ሲለው ዘፍጥረት 2:17 ላይ አትብላ ብሎ ሲለው ያንን ዛፍ እኛን የሚመለከት ነው ወይስ አይደለም?
እኛን የሚመለከት ነው።
እኛን የሚመለከት ነው ማለት ህጉ በዛ ሰዓት እኛ ነበርን፣ exist እናደርግ ነበር።
በሱ ምክንያት እኮ ነው። አሁን እዚህ ጋር አንተ አሁን ክፍሉ እንዳትለያይ የሚያደርግ አንድ ነገር አለ። ምን ይላል መሰለኝ? በዓለም ነበር፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም ካለ በኋላ ነገር ግን ከአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ አዎ፣ ባልሰሩት
ምሳሌ ነው። ኃጢአት ባልሰሩት ላይ ሞት ነገሰ ማለት ሞት
አዎ፣ ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል።
እኮ ኃጢአት ባልሰሩት ላይ ከአዳም ጀምሮ እስከ ሙሴ የነገሰው ምን አይነት ሞት ነው? እስከ ሙሴ ድረስ ለምን አቆመው? እስከ ሙሴ ድረስ
ባልሰሩትም ላይ ይላል እኮ፣ ያልሰሩትም
እኮ ባልሰሩት ላይ እስከ ሙሴ ድረስ ለምንድን ነው የነገሰው ነው ጥያቄው። እስከ ሙሴ ድረስ ማለት ለምን አስፈለገ?
እስከ ሙሴ የተባለበት ምክንያት እየነገርኩ በሙሴ ሰዓት ሰው እንዲጸድቅ ከዛ ኩነኔ እንዲወጣ ሕግ ተሰጠ።
እስከ ሙሴ ድረስ የሚል አይደለም፣ አይደለም። ለምሳሌ ማቴዎስ 1:24 ላይ የመጀመሪያ ልጇን እስክትወልድ ድረስ አላወቃትም ይላል ዮሴፍ። ምን ማለት ነው ትርጉሙ?
ያው የመጀመሪያ ልጇን እስክታውቅ ድረስ አላወቃትም ማለት ያው ከዛ በኋላ አውቋታል እንደማለት እኮ ነው። Already እኔ በሱ
ስለዚህ ያላወቃት እስከ መቼ ድረስ ነው ያላወቃት?
የመጀመሪያ ልጅ እስክትወልድ።
ስለዚህ ከአዳም እስከ ሙሴ ድረስ ሞት ነገሰ ማለት ከሙሴ በኋላ ሞት ምን አይልም ማለት ነው።
ሞት አይ እንደዛ አይ አንተ እንደምትለው እንዳይ
Grammar ኡ አንድ አይነት ነው። ፍታልኝ። እሱን ነው እኮ የምልህ እኮ ከአዳም እስከ ሙሴ ድረስ ሞት ነገሰ ሲል ከአዳም በኋላ ሞት መንገሱን አቁመዋል ወይ?
አላቆምም። ምን መሰለህ እዚህ
ታዲያ እስከሚለው ነገር ምንድን ነው? እስከ ብለው ለምን አለው?
እስከ ያለበት ምክንያት እየነገርኩህ እኮ ነው። እስከዛ ህግ አልተሰጠም። ሰው እንዲጸድቅ ህግ አልተሰጠም።
ስለዚህ አያው ህግ መሰጠትና አለመሰጠት የሚለው ነገር አዎ።
ምናምን አልተሰጠም።
ስለዚህ ሞት የሚለው ነገር የሚያመለክተው አካላዊ ሞት አይደለም ማለት ነው። አንድ ያዝልኝ። ሁለተኛ ነገር ደግሞ እዛው ላይ ቁጥር 19 ላይ ይኸው
እኔም ስለ actual ኃጢአት እየሰራሁ እያልኩ አይደለሁም እኮ። ከአዳም ምክንያት ስለ ጥንተ አብሶ
እኮ የለም እኮ የውርስ ኃጢአት የሚባል ነገር የለም። እስካሁን አላሳየኸኝም። በኃይለ ቃል አውጥተህ ኃጢአት እንደሚሰራ እንጂ እንደሚወረስ አይናገርም። በአዳም መተላለፍ ደግሞ ምሳሌ ነው ብሎ ነው ያስቀመጠው። አዳም ለሚተላለፉ ሰዎች አርአያ ነው በሱ ማለት ነው። ልክ አንድ ሰው ኃጢአት ሲሰራ ልክ እንደ አዳም ኃጢአትን ይሰራል ማለት ነው። አዳም አትብላ የተባለውን ዛፍ ተሰጥቶት ያንን ነገር ህጉን ሲተላለፍ፣ ሰው ደግሞ ይሄን አታድርግ ይሄን አድርግ የሚለው ፈጣሪ የነገረውን ነገር ሰምቶ ከሰማበት ጊዜ ጀምሮ ያንን ነገር ሲተላለፍ ኃጢአት ይሰኛል ማለት ነው። ልክ የአዳምን አርአያ ተከትሎ ይመጣል ማለት ነው። ሮሜ 5:19ን አንብበው አስረዳ።
Okay፣ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ይላል። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ አየ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ
በቃ አሁን 19ን ያዘው። 19 አንብብ ስለ ሙሉን ነው የምታነበው፣ ጊዜ እንዳታቃጥል እንትን እንድንግባባ ያው ቋንቋ መግባቢያ ስለሆነ ምንድነው የምታደርገው? ሮሜ ምዕራፍ 5 ቁጥር 19 ላይ በአንዱ መታዘዝ ብዙዎች በአንዱ አለመታዘዝ ብዙዎች ኃጢአተኞች ይሆናሉ ነው አይደል የሚለው?
Yes.
እነማን ናቸው ብዙዎች የተባሉት? እነማን ናቸው? ሁሉም የሰው ዘር ነው ወይስ የተወሰነ ከፊል ነው?
በሱ የሚያምኑት ነው። በሱ የሚያምኑት።
በማን የሚያምኑት? በአዳም የሚያምኑት?
አይ በክርስቶስ። Okay።
ስለ አዳም ነው ማወራ።
በአንዱ አለመታዘዝ ብዙዎች ኃጢአተኞች ይሆናሉ ይላል አይደለ?
Of course, yes.
ስለዚህ በአንዱ አለመታዘዝ ብዙዎቹ ኃጢአተኛ የሆኑት በ free will ኣቸው ላይ ተመስርተው ነው ከ free will ኣቸው ውጪ ነው?
በፍቃዳ okay። አይ አንድ በፍቃዳቸውም ጭምር ነው፣ ያለ ፍቃዳቸውም ጭምር ነው።
ስለዚህ ያለ ፈቃዳቸው እንዴት ነው የሚሆነው? ያለ ፈቃዳቸው
ያው ሰው ስለሆኑ ነው። መዝሙር ዳዊት ሲዘምር ምን አለ? በኃጢአት ተጸነስኩ ነው፣ በኃጢአት ተጸነስኩ ብሎ አይደል የዘመረው?
እሱ ልንመጣበታለን። እሱ ስለ እናትየው ነው የሚያወራው እንጂ የሚጠጋው ወደ ልጅየው አይደለም። በኃጢአት ተጸነስኩኝ ማለት ጸናሿም ወላጇም እናትየው ናት። እናትየው በኃጢአት ዝሙት ሰርታ የወለደችው ልጅ ስለሆነ ነው። እሱ አሁን ሌላ ርዕስ ነው።
ዳዊት መዝሙር ዳዊት እኮ ነው፣ ዘማሪው እኮ ነው እያልኩ ያለው።
50 ቁጥር 2 ላይ እኮ እነሆ በአመፃ ተጸነስኩኝ ነው የሚለው። ገባ? ስለ ጽንስ ነው የሚያወራው። ጽንሱ በአመፃ ስለ የሚጠጋው በአመፃ የጸነሰችውም እናትየው ናት። እሱ አይደለም፣ ወደ እሱ አይደለም የሚጠጋው። እናቴ በኃጢአት ወለደችኝ ነው የሚለው። እናቴ ነው የሚለው። እናቱ ወደ እናቱ ነው የሚጠጋው።
በአመፃ ተጸነስኩ በኃጢአት ተወለድኩ እኮ ነው ቃል በቃል
እኮ። በአመፃ ተጸነስኩኝ ማለት እኮ ጽንሱ የተጸነሰው በአመፃ ተጸነስኩኝ ማለት sperm ኡ አመፃ ነው ማለት አይደለም። Sperm ኡ አመፃ ነው ማለት ሳይሆን እናትየው ራሱ ያንን ነገር ያደረገችው ይላሉ አይሁዳኖች background። እናትየው ልጁን ከእሴይ ከሚባለው በተራክቦ ስታደርግ ማግጣ ነው ነው የሚሉት። ስለዚህ በእነሆ በአመፃ ተጸነስኩኝ እናቴ በኃጢአት ወለደችኝ የሚለው ከዛ አንጻር ነው። ቀብጣ የወለደችው ልጅ ስለሆነ ነው። ከዛ አንጻር ነው የሚናገረው ያለው፣ እሱ አይደለም አሁን point ኣችን። ሮሜ ምዕራፍ 5 ቁጥር 19 ላይ በአንዱ አለመታዘዝ ብዙዎች ኃጢአተኞች ይሆናሉ ሲባል ሁሉም ሰው ኃጢአተኛ የሚሆነው በፈቃዱ ላይ ይሄ ምንድነው? በውርስ አግኝቶት ነው? Genetically ያገኘው ነገር ነው? Genetically ነው የሚያገኘው?
አይ እንደዛ እንዳትል።
ሮሜ 5።
ሮሜ 5 አዎ፣ እንደዛ እንዳትል ደግሞ እዚህ 12 ላይ think ምን ይላል?
19 ላይ ነው ያለ ነው ቅዱስ፣ 19 ላይ ነው ያለ ነው።
Of course እያልኩ እኮ ነው። ኃጢአት በሰሩትም ባልሰሩትም።
5:19 ነው እየጠየኩ ያለሁት። 12 አትሂድ፣ አባሮች ጨዋታ ስለማይመቸኝ ነው።
Okay፣ ያልሰሩትም የሰሩትም already ያው ተኮንነዋል ያለ እኮ ነው ክፍሉ።
ተኮንኗል። Okay፣ እዛው ላይ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ሲል ጻድቃን ሁሉም ሰው በቃ ድነዋል ማለት ነው። እንደዛ ከሆነ
ያው already መድኃኒት አለው፣ መድኃኒት ተዘጋጅቷል። በዛ
እኮ ሁሉም ኔዳ ነው በቃ ማለት እንትን ምርጫ የለውም። ያለ ምርጫው ኔዳ ነው ሰው።
አይ እንደዛ የሚባል ትምህርት የለም።
የለም፣ ጥቅሱ አንድ አይነት ነዋ። ሮሜ ምዕራፍ 5 ቁጥር 19 ላይ ይኸው ራሱ አንድ አይነት ነው እኮ፣ አንድ አይነት ነው።
አንተ በዛ የተጠቀምከውን analogy
አይ fallacy አይደለም፣ አንድ አይነት ነው። ይኸውልህ በአንዱ አለመታዘዝ ብዙዎች ኃጢአተኞች ይሆናሉ ሲባል የምርጫ ጉዳይ አይደለም። ሁሉም ሰው ኃጢአተኛ ይሆናል በአንዱ አለመታዘዝ። በአንዱ መታዘዝ ደግሞ
ከዛም በኋላ የሆነውን ልንገርህ እና ይቅርታ አድርግልኝ እድል ብትሰጠኝ።
19ን እንጨርስ
19 እንጨርሳለን። Okay እሺ፣ ቀጥል።
19 ላይ ነኝ ያለሁት እኔ። ከ19 ንቅንቅ የለም። መጀመሪያ 19 እንጨርስ። እኔ አባሮች ጨዋታ ስለማይመቸኝ ነው። እሺ ቅዱስዬ፣ ሮሜ ምዕራፍ 5 ቁጥር 19 ላይ በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ሁሉ በአንዱ መታዘዝ ብዙዎች ደግሞ ጻድቃን ይሆናሉ ይላል። አሁን ጻድቃን የሚሆኑትና ኃጢአተኛ የሚሆኑት፣ ኃጢአተኛ የሚሆኑት ያለ ምርጫቸው ከሆነ ጻድቃንም ጻድቃን የሚሆኑት ያለ ምርጫቸው ነው ወይስ በምርጫቸው ነው ነው ጥያቄው። ሁለቱም relevant ሆኖ ነው የቀረበው።
እሺ አሁን ያን እንድነግርልህ አንድ እድል ብሰጠኝ ደስ ይለኛል። ምን መሰለህ፣ አንድ ህግ የተሰጣቸው አሁን ኩነኔ የተባለው ይሄ ኩነኔ refer የሚያደርገው በህግ በኩል የሚወጣ ኩነኔ ነው። አየህ፣ ስለዚህ ህግ የተሰጠው ሲጀመር ለእስራኤላውያን ነው። አየህ፣ አዎ already እስራኤላውያን ሁሉ ናቸው ሲጀመር በኩነኔ ምክንያት በደለኛ የሆኑት ህግ መፈጸም ስላልቻሉ። እዚህ ጋርም ደግሞ
አይ በቃ ቶ በቃ እሺ ቶ በቃ አይ ችግር የለውም በለፈው በቃ አስሬ እንትን ማለት I think ማዳከም ነው የሚሆነው። አንተን ዝም ብሎ ማለት በጥሩ ጸባይ ስለምታወራኝ እንትን ነው። በቃ ጥያቄ ጠይቅና ወደ ሌሎቹ እድሎቹ ይሰጣቸው። ብዙ ሰዎች መግባት ስለሚፈልጉ አንድ ጥያቄ ጠይቅና ውረድና ታች ሆነ ኢንሻአላህ ታዳምጣለህ። ቦታው ሌሎች ትለቃለህ። እንደውም አንድ ቦታ አለ ትቀመጣለህ፣ ችግር የለውም። ጥያቄ ጠይቅ፣ አንድ ጥያቄ የፈለከውን ጥያቄ ጠይቅ። በቃ።
አይ ቁርአን አሁን ከፍቅሪሲዝም የሚለይበት ምክንያት ግራ ስላልገባኝ ነውና ስለዚህ ብታስረዳኝ ደስ ይለኛል።
ምኑ?
ቁርአን የሚባለው መጽሐፍ አሁን በተለይ ቁርአን የሚባለው መጽሐፍ አሁን የእስልምና ጸሐፊው መጣ አይደል? ማን ነው የእንትን የፍቅሪሲዝም
የፍቅር ሲዝምን መጽሐፍ አንብበዋል?
አይ አላነበብኩም፣ ግን ያው ከዛ የሚለይበት ምክንያት
እኮ ከዛ የሚለይበት እኮ እሱ እኮ ነው። ከዊሊያም ሼክስፒር Bible የሚለይበት ምንድን ነው?
Bible ማ በአባቶቻችን ተመርምሮ በአራት ጉባኤ አልፎ አይደል የመጣው Bible ሲጀመር?
እኮ በምንድን ነው የሚለየው? አሁን ለምሳሌ መጽሐፈ ኩፋሌን እንዳትቀበል የሚያደርግ ነገር ምንድን ነው? መጽሐፈ ኩፋሌን እና ኦሪት ዘፍጥረት ምንድን ነው ልዩነታቸው የምትለይበት?
ምንጩ ስላልታወቀ እንደገና ደግሞ ከአንዱ ከሌላው ጋር ስለሚጋጭ።
ኩፋሌ ምንጩ ይታወቃል፣ ምንጩ ይታወቃል። ዘፍጥረት ጸሐፊው ማን ነው? እስቲ ምንጩን ንገረኝ አንተ።
ሙሴ ነዋ።
ኩፋሌ እንኳን ቢያንስ እሺ፣ ማስረጃ ስጠኝ። ኦሪት ዘፍጥረትን ሙሴ እንደጻፈው።
አው ይታወቃል እኮ ሙሴ በሲና በወጣ
እኮ በምን ይታወቃል? ከታሪክም ማስረጃ ስጠኝ ከፈለግ ከ Bible ም ማስረጃ ስጠኝ። ኦሪት ዘፍጥረትን ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ እያለ የሚያወራው ማን ነው? በመጀመሪያ ኤሎሂም ሰማይና ምድር ፈጠረ እያለ የሚያወራው ማን ነው? ዘፍጥረት 1:1 ላይ ንገረኝ።
ሙሴ 40 40።
ሙሴ ስለመሆኑ No, ዘፍጥረትን መጽሐፍ የጻፈው ሙሴ ስለመሆኑ ነው። ሙሴ ኦሪት የሚባል መጽሐፍ ተሰጥቶታል፣ ግን ዘፍጥረትን የጻፈው ሙሴ ስለመሆኑ ማስረጃ ስጠኝ ነው ያልኩ።
ስለ ሁሉም እየነገርኩህ እኮ ነው። እዛ ተራራ ወጥቶ እኮ ነው የተጻፈው፣ እግዚአብሔር የገለጠለት።
ኦሪት ዘፍጥረትን ሙሴ መጻፉ ማስረጃውን ስጠኝ ነው ያልኩ።
ሙሴ ብቻ አይደለም፣ ኦሪት ዘፍጥረት ሙሴ ብቻ አይደለም። ሲጀመር ያ ክፍል ሲጀመር ያ በተለይ በአብርሃም በአፈ ታሪክ ይተላለፍ እንደነበረ ያው በታሪክ
No፣ ዘፍጥረትን ሙሴ መጻፉ ንገረኝ ነው ያልኩ። ካለ ማስረጃ ስጠኝ እባክህ።
ሲዘጋጅ ሌላ ጊዜ እመጣለሁ።
ምንጭ እሱን ነው እኮ የምልህ እኮ ዘፍጥረትን ይኸውልህ 1000 ዓመት ጊዜ እሰጥሃለሁ።
ግን
አሁን እኔ ማፋጠጥ ምናምን ነገር አልወድም። እኔ ሰው ማፋጠጥ በእንደዚህ አይነት ነገር አላምንም። በመማማር ነው ማምነው። ቅዱስዬ 1000 ዓመት እሰጥሃለሁ። ኦሪት ዘፍጥረትን የጻፈው ሙሴ እኮ እንደሆነ ማስረጃ ከሰጠኝ፣ ለእኔ ከ Bible ማስረጃ ከሰጠኝ ንጽጽር አቆማለሁ። እኔ በጣም ቃል ምገባለህ። በቃ የንጽጽር ሰው አይደለሁም። እኔ የሃይማኖት ንጽጽር ለእኔ አይገባኝም። እስከዛሬ ድረስ ባደረግኳቸው ጥናቶች ኦሪት ዘፍጥረትን Bible ላይ ኦሪት ዘፍጥረትን የጻፈው ሙሴ ስለመሆኑ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ አንድ ማስረጃ የለም። ካመጣ አንተ ድሉ አግኝተህ ካመጣ ከዛ በኋላ ምንድን ነው የማደርገው? እኔ ንጽጽር አቆማለሁ። ምክንያቱም ለእኔ አይሆነኝም በቃ ንጽጽር። ምክንያቱም ያለፈኝ ሳላውቀው ያለፍኩት ነገር ስላለ ቃል ምገባለን ማለት በህዝብ ፊት ነው ምገባለህ ቃል። 1000 ሰው አለ። አንድ ነገር ምንጩ ስለታወቀና ስላልታወቀ ሳይሆን መጽሐፈ ሄኖክን አንተ የማትቀበልበት ምክንያት መጽሐፈ ሄኖክ reveal የሆነው ለሄኖክ ነው። ይሁዳ 1:14 ላይም ይናገራል። መጽሐፈ ሄኖክን ለምንድን ነው የማትቀበለው እና ዘፍጥረት የምትቀበልበት ምክንያት ምንድን ነው ብዬ ብልህ ምንም ማስረጃ የለህም። ራሱ ዝም ብሎ
መጽሐፈ ሄኖክ ሲጀመር እስትንፋሰ እግዚአብሔር አይደለም፣ የለበትም። ሲጀመር ስለ እግዚአብሔር አይደለም።
አለመሆኑን በምን አወክ ነው የምልህ። አለመሆኑ አሁን Dead Sea Scrolls ከሙት ባህር ጥቅል ውስጥ መቼ ነው የነበረው?
መጽሐፍ ቅዱስ ብሎ የሰጡን መጽሐፍ
Dead Sea Scrolls ውስጥ ከተገኙ መጽሐፍቶች መካከል፣ የሙት ባህር ጥቅል ውስጥ ከተገኙ መካከል አንደኛው መጽሐፈ ሄኖክ አይደለም እንዴ? በ1948 ላይ ከአራት ወንጌል እኮ ቀድሞ የነበረ ነው። ከአራት ወንጌል በጣም ጥንት የነበረ መጽሐፍ ነው መጽሐፈ ሄኖክ።
ስለዚህ አዎ እኮ ያው እስትንፋሰ እግዚአብሔር አይደለም። ስለ እግዚአብሔር ሲጀመር አያወራም። ስለ ሳይንስ ምናምን ነው የሚያወራው።
ያወራል። አይ ያወራል፣ ስለማታውቀው ነው ያወራል። ስለ ፈጣሪም ያወራል፣ ስለ astrophysics ም ያወራል። ለምን ጥንት የነበረ ነገር ነው። እንደውም የሚገርም የሚገርም ነገር ሁላ አለው። ሳይንስ ያልደረሰበትን ነገር ምናምን ነገር ያወራል መጽሐፈ ሄኖክ። ይሁዳ ምዕራፍ 1 ቁጥር 14 ላይ ከመጽሐፈ ሄኖክ ላይ ጠቅሶ ይናገራል። ይሁዳ ለምንድን ነው የጠቀሰው? ለምን ጠቀሰም? መጽሐፈ ሄኖክ የሚባል ነገር ከሌለ ለምንድን ነው ይሁዳ የጠቀሰው?
አይ ይሄ መጽሐፍም ላይ ነው ላይሆን ይችላል። መጽሐፈ ሄኖክ የተባለው
እሺ ምንድን የት ገባ ያ መጽሐፍ? የት ገባ? Okay ጥሩ። መጽሐፈ ሄኖክ የሚባል ሌላ ነበረ። ይሄ መጽሐፍ ካልሆነ የት ገባ?
አሁን already የጠፉ መጽሐፎች እንዳሉ ታመለ ቆሮንቶስ ለምሳሌ ሶስት መጽሐፍ ነበራት፣ አንዷ ጠፍቷል። ለምሳሌ ለቆሮንቶስ የተጻፉ
ጠፍቷል። Okay ስለዚህ መለኮታዊ ጥበቃ አልነበረውም እንዴ? ሊጠፋ ቻለ?
መለኮታዊ ጥበቃ ነበረው። ያው already ይጠፋል። እንዴት
ለምን አለ ፈጣሪ የራሱን ቃል አውርዶ ለምንድን ነው ያልጠበቀው? የራሱን ቃል ከሆነ፣ የአምላክ ቃል ከነበረ አምላክ ሲጠፋ እንዴት ዝም አለ? የአብርሃም መጽሐፍ ሲጠፋ፣ የሄኖክ መጽሐፍ፣ የኖህ መጽሐፍ ሲጠፉ ለምንድን ነው ዝም ያለው?
አሁን እየነገርኩህ እኮ ነው። Already ያው እግዚአብሔር ያውቃል፣ ሁሉም ነገር ያውቃል። ስለዚህ ለሰው ልጅ አስፈላጊ ተብሎ እንዲጻፍ የተደረገው ይሄ መጽሐፍ ነው። ይሄ በዛ ምክንያቱ ነው እግዚአብሔር እንዲቀር ያደረገው።
Okay ጥሩ። ስለዚህ አሁን አንድ ነገር ምንጭ ነው፣ አየህ፣ ምንጭ ነው ስታወዳድር፣ አንደኛ ያነበብከው መጽሐፍ አለብህ። ዊሊያም ሼክስፒር ከመጻፈው መጽሐፍ ወይም ደግሞ እነ classical book ላይ እነ ሶቅራጠስ፣ እነ ፓይታጎረስ፣ እነ ዲዮጋ ምናምን የጻፉት መጽሐፍ ብሉይ ኪዳን ከነበረው መጽሐፍ በምን ይለያል ብዬ ጥያቄ ባቀርበልህ መልስ የለህም። ራሱ ባየው ምንድን ነው ማድረግ ያለብህ? እነ ዲዮጋን የጻፉትንም፣ እነ አርስቶትልም የጻፉትንም፣ እነ ሶቅራጥስ የጻፉትንም፣ እነ ፕሌቶ የጻፉትንም፣ እነ ፓይታጎረስ የጻፉትን መጽሐፍ አንብበህ፣ Bible ን አንብበህ የምትረዳበት አንድ ነገር አለ። ምንድን ነው ያ ነገር? አንድ ነገር ምንድን ነው? በምንድን ነው የምትለው? ከፍቅር ሲዝም የሚለው መጽሐፍ አንብበሃል ወይ ብለህ ስላልክ ነው፣ ስለጠየቅኩ ነው። አይ አላውቀውም ነው ያልከው። አንድ ነገር በጣም እርግጠኛ ሆነ እንድትይዘው የምፈልገው ትንቢት አንድ ነገር ተይዞ ያ ትንቢት ከተፈጸመ እስከ ሰይጣን ሊወድ አይችልም። ትንቢት የሩቅ ነገር ሚስጥሮችን የያዘ ማለት ነው። በሱረቱ ሷድ ምዕራፍ 38 ቁጥር 85 88 ላይ አላህ ምን ይላል? ትንቢት ሁሉ ከጊዜ በኋላ በእርግጥ ታውቁታላችሁ አለ። በሱረቱ አናም ምዕራፍ 6 ቁጥር 37 ላይ ለትንቢት ሁሉ የሚደርስበት መርጊያ አለውና አለ፣ ወደፊት ታውቁታላችሁ ብሎ አላህ ነገረን። ከዛ በኋላ ምን አለን? እጽዋቶች፣ ስለ እጽዋቶች ሲነግረን ማለት ነው። በሱረቱ ረድ ምዕራፍ 13 ቁጥር 3 ላይ እርሱ ያ ምድርን በእርሷ ውስጥ የዘረጋ ከፍራፍሬዎች ሁሉ ሁለት ሁለት ጥንዶችን ያደረገ ነው አለ። ዘውጅ ባልና ሚስቶች ያደረገ ነው አለ። ጥንድ ዘውጅ ታውቃለህ? ዘውጅ?
አላቅም አላቅም።
ዘውጅ ማለት ጥንድ ማለት ነው፣ ባልና ሚስት ማለት ነው። እና ፍራፍሬዎች ምንድን ናቸው አለ? ጥንድ ናቸው ብሎ ከነገረን በኋላ በዚህ ውስጥ አለ ለሚያስተነትኑ ህዝቦች ተአምራት አለበት አለ። ከዛ በኋላ ምን አለን? ከማያውቁት ነገሮች ጥንዶችን ያደረገ ነው አለ። በሱረቱ ያሲን ምዕራፍ 36 ቁጥር 36 ላይ ከማያውቁት ነገር በዛን ሰዓት ቁርአን በወረደበት ሰዓት ላይ አታክልቶች ጥንድ ናቸው የሚለው ትምህርት የለም። ከማያውቁት ነገር ጥንዶችን ያደረገ ነው አለ። ከፍራፍሬዎቹን ጥንዶች ያደረገ አለ። ከዛ በኋላ ምን አለ መሰለ? በሱረቱ አንዓም ምዕራፍ 6 ቁጥር 93 ላይ ምስጋና ለአላህ ነው፣ ተአምራቱን ወደፊት ያሳያችኋል፣ ታውቁታላችሁ ወደፊት በላቸው አለ። ለትንቢት ሁሉ የሚደርስበት ምን አለው? መርጊያ አለው፣ ወደፊት ታውቁታላችሁ ብሎ አላህ ነገረን። በ19ኛው ክፍለ ዘመን ላይ ለሚያስተነትኑ ሰዎች ተአምር ይሆን ዘንድ ጉኔ ሴቴ የእንቁላል ህዋስ የሚባል መጣ። ከዛ ደግሞ አኔር የሚባል ነገር መጣ። አታክልቶች አኔርና ጉኔ በሚባል ሁለት ጾታ እንዳላቸው ሳይንስ ደረሰበት። ይህን ነገር ቁርአን እንዴት ሊያውቅ ቻለ? እስቲ ንገረኝ። ይህን እንዴት ሊያውቅ ቻለ ቁርአን?
Okay፣ ምን ምን?
ጉኔና ካርፔ ማለት ምንድነው? ጉኔና አኔር የሚባሉት ሁለቱ ጾታዎች ወንድና ሴት እንደሆኑ አታክልቶች 19ኛው ክፍለ ዘመን ነው የታወቀው። ቁርአን የዛሬ 1400 ዓመት ያንን ነገር ከነገረን በኋላ ወደፊት ታውቁታላችሁ ብሎ ለምንድን ነው የተነበየው? እና ከዛ ለትንቢት ሁሉ የሚደርስበት መርጊያ ያለው ወደፊት ታውቁታላችሁ ብሎ ለምን አለን አላህ?
አይ ቁርአን ስላላነበብኩ አላውቅም። ይቅርታ አድርግልኝ።
እኮ እሱ ነው እኮ የምልህ እኮ ያለ እንትን ነው። ለዛ ነው ሳይመጣ ይንገሩኝ ነው የሚለው። ፈጣሪ በጣም ነው የሚፎካከረው በዚህ ላይ ተከሆነ ሳይመጣ ምን ይበሉኝ ይንገሩኝ ብሎ እንትን ይላል። ሳይመጣ አንድ ነገር ከመምጣቱ በፊት ይንገሩኝ። ኢሳያስ ላይ ተከሆነ የሚመጣውን ነገር ይንገሩኝ፣ ከምታመልኳቸው አማልክት መካከል የሚመጣውን ነገር ሲናገሩ ብሎ ይፎክራል ያህዌ ዮድሄ ቫብሄ የእስራኤል አምላክ። ስለዚህ ቁርአን ላይ ያለው አምላክ ሰማይና ምድርን የፈጠረው አምላክ ወደፊት የሚሆነውን ነገር ነግሮን በዘመናችን አይተናል። እኛ በዘመናችን ማለት ነው። ባዮሎጂ የሚባል ትምህርት ስንማር እጽዋት ጾታ አላቸው ብሎ አስተማሩን። እጽዋት ጾታ እንዳላቸው መቼ ነው የታወቀው ብለን ጠየቅን። እኛ 19ኛው ክፍለ ዘመን ላይ ነው የታወቀው ሳይንስ የደረሰበት። አሁን ጉኔ ማለት ሴቴ ማለት ነው፣ ታውቀዋለህ ራሱ። አኔር ማለት ደግሞ ወንዴ የሚባል ነው። ጉኔና አኔር ተብለው የጾታ የዘር ህዋስ androecium የሚባለው በባዮሎጂ ላይ stamens እንዳላቸው ተረጋገጠ። ከዛ በፊት ግን ምን አለ አላህ? ከማታውቁት ነገሮች ውስጥ ጥንድን ያደረገ ነው አለ በቁርአን ዘመን ሱረቱ ያሲን ምዕራፍ 36 ቁጥር 36 ከማታውቁት ነገር ጥንድን ያደረገ ነው አለ። ባልና ሚስት ያደረገ ነው እናንተ አታውቁትም ማለት። ሱረቱ ረድ ምዕራፍ 13 ቁጥር 3 ላይ ደግሞ ምን አለ? በእጽዋቶችን ጥንድ ጥንድ ነገር ያደረገ ነው አለ። በዚህ ውስጥ አለ ታምራት አለበት አለ። ከዛ ቀጠለና ምን አለ? ታምራቱን ወደፊት ያሳውቃችኋል፣ ታውቁታላችኋል። ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችሁ ብሎ ነገረን ለኛ በቁርአን። ከ1300 ዓመት በኋላ mid 19 century ላይ የነበሩት 19ኛው ክፍለ ዘመን ላይ የነበሩ ሰዎች ተመራማሪዎች ተመራምረው ለዓለም ይፋ አደረጉ። እጽዋት ምን አላቸው? ጾታ አላቸው፣ ባልና ሚስቶች ናቸው ብለው ወንዴና ሴት የሚው ተብሎ ማለት ነው። ባዮሎጂ ተምራለህ ታስታውሳለህ ቅዱስ?
አዎ።
አዎ። እና እንደዛ ተደርጎ ነው እንትን የተባለው ማለት ነው። እና ከዚህ አንጻር ነው እኛ እንትን የምንለው። ብዙ ማስረጃዎች አሉ እንደዚህ አይነት ነገሮች። የትንቢት ይዘት አለው፣ አህካም አለው ራሱ አህካም ማለት ህግጋት አለው። አቂዳው ራሱ ከአንድ አምላክ መሆኑን በትክክል የምታውቅበት አንዳንድ ነገሮች አሉ። በጣም የሚገርም የሚገርም ነገሮች አሉ። እንደዚህ አሁን ቁርአን ስታነብ ስትረዳ ቀስ ብለህ በአንድም የሚመጣም ነገር አይደለም። ግን መለኪያን ሁል ጊዜ ስታደርገው እንትን ነው የሆነ ለማሳጣት መሆን የለበትም። እኔ Bible ን ላሳጣው ብዬ ብል አሳጣዋለሁ፣ ግን ምን የምጠቀመው ነገር የለም። መሆን ያለበት ምንድነው? በተረጋግቶ ቢያንስ እንኳን Bible ላይ እንዲህ ብለው ነው ክርስቲያኖች የሚያምኑት። በቃ አለቀ።
ከዛ በኋላ በማታምኑት ነገር ትክክል ካልሆነ ሞግታችኋለሁ። ቁርአን ላይም ስትመጡ ቁርአን ላይ አንብባችሁ ተረድታችሁት ምን ብላችሁ ትክክል ካልሆነም ትክክል አይደለም ብላችሁ ነው መሞገት ያለባችሁ። ያለዛ optimistic የሆነ approach አይሆንም፣ pessimistic approach ነው የሚሆነው። እውር ድንብር የሆነ ጸለምተኛ ሙግት ነው የሚሆነው። እናንተ ደግሞ በእማኝነትና በአስረጅነት ጠቅሶና አጣቅሶ መነጋገር optimistic approach ነው እና እናመሰግናለን። I think ለሌላ ሰው ትንሽ እድሉን እንስጥና ኢንሻአላህ አትውረድ። እሺ ቅዱስ።
Okay፣ እሺ፣ thanks።
አትውረድ፣ ምንትም ቦታ ስላለ አትውረድ፣ ችግር የለውም። ኡስታዝ ጀማል አስገባ ሌላ ሰው።
እሺ ኡስታዝ መርሐባ።
ዋሂድ ልጠይቅ እኔ?
ይቻላል፣ ጠይቂ።
እሺ፣ ጥያቄ እንትን ነው፣ እግዚአብሔርን አንድ ያየው የለም ሲል ማለት ነው።
ምን አልሽኝ?
አንደኛ ጢሞቴዎስ ምዕራፍ 3 እና 6 ቁጥር 16 ላይ ያለው ማንም ሊቀርበው በማይችል በብርሃን ይኖራል የሚለው እዛ ላይ አንድም እንኳን ያየው የለም ይላል። ዮሐንስ 1:1 ላይ ደግሞ አንድ ልጁ ተረከው የሚለው አለ 18 ላይ፣ ቁጥር 18 ላይ። ስለዚህ እሱ clash አያደርግም፣ መልክ አይጋጭም። እንዴት ነው የሚታየው?
እኮ አብን ያየ ማንም ሰው የለም። ራሱ በራእይ በምናምን ነው የሚያዩት። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው አንድስ እንኳን የለም፣ በእሱ እቅፍ ያለው አሁን bosom በእቅፉ ያለው በጉያው ያለው አሁን በአብ ቀኝ ያለው አሁን ላይ በአብ ቀኝ ያለው አንድያ ልጁ ተረከዋል። ምን ብሎ ተረከው? ዮሐንስ ወንጌል ምዕራፍ 6 ቁጥር 46 ላይ አብን ያየ ማንም የለም ከእግዚአብሔር ከሆነ በስተቀረ አብን ያየ የለም አለ። ከእግዚአብሔር የሆኑት ናቸው አብን ያዩት አለ። በምን ሲባል ሊገባቸው በሚችለው መልኩ ነው። ሚኪያስ ለምሳሌ አንደኛ ነገሥት ምዕራፍ 22 ቁጥር 21 ላይ እግዚአብሔርን በዙፋኑ ላይ ተቀምጦ አየሁት አለ። በምንድን ነው ያየው? በራእይ ነው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 1 ላይም የአሞጽ ልጅ የኢሳይያስ ራእይ ኦዚያ በሞተበት ዓመት ሂድና ኢሳይያስ 6:1 ላይ ንጉሥ ኦዚያ በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። በራእይ ነው። ራእይ ዳንኤል ምዕራፍ 7ም ቁጥር 9 ላይ እንደዛ ነው የሚናገረው። አየው በዘመናት የሸመገለው ተቀምጦ አየው አለ። ከዛ ቁጥር 15 ላይ ምንድን ነው የሚለው? ያየሁት ራእይ አስቸገረኛል። በራእይ እንጂ ቃል በቃል በስጋ ማየት ማንም አይቻልም። ኦሪት ዘጸአት ምዕራፍ 32 ላይ ፊቴን አይቶ ማንም በሕይወት የሚኖር የለም ነው የሚለው። ለዛ ነው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው ሰዎች ሊያዩትና ሊቀርቡት በማይችል ብርሃን ውስጥ ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን ያለ አምላክ የማይሞት ወይም የማይጠፋው፣ አማርኛው እንግሊዝኛው incorruptible ነው የሚለው፣ የማይሞት፣ የማይታይ፣